በሆሊውድ ፊልሞች እንደምታዩቸው ሰዎች የኮምፒውተራችሁን keyboard ሳታዩ በፍጥነት መጻፍ ትፈልጋላችሁ? በዚህ ቪዲዮ ለምን በፍጥነት መጻፍ እንዳለባችሁና እንዴት በፍጥነት መጻፍ እንደምትችሉ አሳያችኋለሁ። በመጀመሪያ የኔን የመጻፍ ፍጥነት ከማሳየቴ በፊት
ተመልካቾቻችን፣ ቃል በገባነው መሰረት እኔና ኑቲ fight አለብን ዛሬ። Fight ኡ ግን ያው በጣት በእጅ ነው የሚሆነው። Fight ኡ የ1 ደቂቃ ጽሁፍ ተሰጥቶናል። ማን በፍጥነት ጽፎ ይጨርሳል ነው ውድድሩ። ኑቲ እንግዲህ
ከኢትዮጵያ
እኔ ነኝ አንደኛ ብሏል። ይህን ነገር እናያለን። መጀመሪያ ከኔ ጋር ይወዳደራል። እንቱ እናያለን።
አንተ የራስህን ደግሞ ችሎታ ተናገራ። እኔም ብቻ
እኔም already አሸንፊያለሁ።
ሌላ ደግሞ አንተ እያየ ነው የምጽፈው። ይህን ተናገር ቀድመህ። Keyboard ያለ እኔ keyboard ላይ
አንተስ? ይኸው የምትመለከቱት ጽሁፍ screen ኑ ላይ ተዘጋጅቷል። ሁለታችንም በተመሳሳይ ሰዓት start እናደርገዋለን።
እስካሁን ገና ነህ እንዴ?
እኔ ጨረስኩ።
Yes!
እግዚአብሔርን በል።
ኧረ እንደውም by the way
አንድ መስመር ነው የጻፍከው ከዚህ ጋር አያት። ይቺን የጻፍኳት።
ይሄ ሁሉ የ spelling ስህተት አለ ደግሞ በዚህ።
የምር ጀግና እግዚአብሔር። አንዴ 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 አሸናፊ። በጣም የሚገርም ተመልካቾቻችን፣ ሰው በየትኛውም የኢትዮጵያ ቦታ የትኛውም ቢሮ ያላችሁ ሰዎች ኑቲን መግጠም እችላለሁ ካላችሁ እኛ እድሉን እናመቻቻለን በማራኪ ወግ በኩል። ኑቲን እንግዲህ በጽሁፍ ፍጥነት ውድድር የቀደመ ወይም ያሸነፈ እኛ እንሸልማችኋለን።
ቀልዱን እንተውና ወደ ቁም ነገራችን WPM እና ACC ምን እንደሆኑ ልንገራችሁ። WPM ማለት word per minute ማለት ሲሆን ይህም በደቂቃ ስንት ቃላትን እንደጻፍን የሚገልጽልን ነው። ACC ማለት ደግሞ accuracy ሲሆን ይህ ደግሞ የቃላት ትክክለኛነታችንን የምንለካበት ነው። Touch typing ተብሎ ይጠራል። በተለምዶ keyboard ኣችንን እያየን ስንጽፍ የምንፈጥን ይመስለናል። ነገር ግን የሚያዘገየን እሱ ነው። ከኮምፒውተራችሁ ላይ F ን እና J ን ብታዩ ከስር ለምልክት እንዲሆን የተቀመጡ ነገሮች አሉ። እነሱ የተሰሩት ለምን ይመስላችኋል? Keyboard ኡን ወደ ታች ሳናይ በእጃችን ዳሰን እጃችንን አስተካክለን እንድናስቀምጥ ለማድረግ ነው። Keyboard ኡን እያየ የሚጽፍ ሰው ከ5 እስከ 30 word per minute ቢጽፍ ነው። አንድ ሰው ደግሞ በተለይ developer ኦች ከ80 እስከ 100 average መጻፍ መቻል አለበት። አሁን ለምን ይህን መማር እንደሚያስፈልግ ልንገራችሁ። አንደኛ keyboard ኣችንን በተደጋጋሚ ስለምንጠቀም ጉግል ስናደርግ፣ text ወይንም post ስንጽፍ፣ ኮድ ስናደርግ የበለጠ ሰዓታችንን ስለሚቆጥብልን። ሁለተኛ typing ላይ በጣም ፈጣን ሆንን ማለት ነገሮችን በቶሎ መፈጸም እንችላለን ማለት ነው። ሶስተኛ ደግሞ አይናችን ከ screen ኣችን ላይ ብቻ በመሆኑ ከ keyboard ኡ ይልቅ ሀሳባችን ላይ ትኩረት እንድናደርግ ይረዳናል። እና ደግሞ አታስዋሹኝ ጓደኞቻችን ላይም flex ለማድረግ ለማካበድ ይሆነናል። ይህን ለማሳካት በቀን ከ15 እስከ 30 ደቂቃ ሰጥታችሁ መለማመድ አለባችሁ። ትምህርቱም generally በስድስት ይከፈላል። Home row፣ top row፣ bottom row፣ capital letters፣ numbers፣ punctuation እና symbols። Typing ለመማር የሚያስችሉ website ኦችን ልጠቁማችሁ፣ typing.com እና typingclub.com። እኔ በግሌ typing.com ን ብትጠቀሙ መክራለሁ። typing.com ሂዱና ሂደታችሁን እንዲመዘግብ login አድርጋችሁ መለማመድ ጀምሩ። እንደ ምክር ቢጤ beginner ደረጃን ስትጨርሱ ደግማችሁ ውሰዱት። Intermediate እና advanced ደረጃንም እንዲሁ ሁለት ሁለት ዙር ውሰዱት። ሂደታችሁን በኮከቡ፣ በ word per minute እና በ accuracy እያያችሁ ተቆጣጠሩት። የትኛውም የዚህ ትምህርት ክፍል ስትጀምሩት ደግሞ ቀድሞ የሚቀርብ አስተማሪ ቪዲዮ አለ። እሱንም በትክክል አድምጡ። ቪዲዮ ከተመቻችሁ subscribe፣ follow አድርጉ። ይህ እንዲሳካ consistent ሆናችሁ practice ማድረግ አለባችሁ። በጊዜ ሂደት muscle memory build ታደርጉና ተመልሳችሁ keyboard ኣችሁን ዝቅ ብላችሁ አታዩትም። በፍጥነት ትጽፋላችሁ። Remember፣ በፍጥነት የማትጽፉበት ምክንያት keyboard ኣችሁን እያያችሁ ስለምትጽፉ ነው። ወር እና ከዛ በላይ ሊፈጅባችሁ ስለሚችልም በቶሎ ተስፋ አትቁረጡ። መጻፍ የምትችሉ ካላችሁ ወይንም ተለማምዳችሁ ከጨረሳችሁ ደግሞ monkeytype.com ን ተጠቅማችሁ ችሎታችሁን አዳብሩ። በዚህ ቪዲዮ የጠቀስኩትን ሁሉንም link description ላይ አስቀምጥላችኋለሁ። ታዲያ አደራ የ typing ፍጥነታችሁ የት እንደደረሰ እንድታሳውቁኝ። እኔ እስካሁን ከፍተኛ 122 word per minute ነው።
Next የ programming እና የ design tutorial በአማርኛ እንድሰራ ከፈለጋችሁ comment ላይ ያሳውቁኝ። Subscribe፣ like፣ share ማድረግም አትርሱ። በቀጣይ ቪዲዮ እስከምንገናኝ ለውቾ ጉድ የሰራውላቸውን ሎጎ እና website እንዲሁም የአምለሰትን website redesign ያደረግልናትን ቪዲዮ እዩዋቸው። በቴክኖሎጂን ከሀብት ጋር ቻናሌ ስለ ChatGPT እና ስለ ሰው የስራ ማጣት ስጋት የሰጠሁት ግልጽ ማብራሪያ አለ። እሱን አድምጡት። በቀጣይ እስከምንገናኝ ቸር ያገናኘን።